Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ ባለፈው ቃል በገባሁላችሁ መሰረት ለ photo shooting የገዛኋቸው ልብሶች አሉ ከአማዞን ላይ፣ እነሱን ነው ማሳያችሁ እና ወሬ አያስፈልገውም፣ ቀጥታ ወደ ቪዲዮ እንሂድ። ከዛ በፊት ግን ልነግራችሁ ፈልገው ነገር እቃዎቹን በሙሉ ከመጡ ቆየት ብለዋል፣ ግን እኔ ከፍቼ እንኳን አላየኋቸውም። አንደኛ ከፍተን አብረን እንድናይ ከእናንተ ጋር እንድናይ ስለፈለኩኝ፣ ሁለተኛ ደግሞ እውነት ለመናገር ባለፉት ሳምንታቶች ጊዜ አልነበረኝም እና ትንሽ ሙቀት ነበር ደግሞ እዚህ እና ብዙ ከልጆቼ ጋር ወጣ ነበር እና አሁን ደግሞ እዚህ ሀገር የልጆች ትምህርት ቤት ወይም ደግሞ መዋዕለ ሕጻናት ተዘግቷል እና ትልቁ ልጄ ቤት ነው። ስለዚህ ሙሉ ቀን ከኔ ጋር ስለሆነ ብዙም ጊዜ የለኝም እና ለዛ ነው ያልሰራሁት ማለት ነው። በተረፈ አሁን ቀጥታ ወደ እቃዎቹ ላሳያችሁ። ከዛ በፊት ግን shooting ም ሳረግ ልብሱን ለብሼ አሳያችኋለሁ፣ ፎቶ ስነሳ ማለት ነው። ስለዚህ አሁን መልበሱ አስፈላጊ መስሎ ስላልታየኝ አላሳያችሁም ለብሼ፣ እንዲሁ ብቻ ነው እቃውን ማሳያችሁ ማለት ነው። በመጀመሪያ አንድ የፀጉር አበባ መሰለኝ ያ እና እንደዚህ የታሸገ ነው። ለፀጉሬም አበባ አዝዣለሁ ነበር እና ለእጅም እንደዚህ ይደረጋል። ይሄ እና ሌላ እንደገና እሽጋለሁ። ይሄ ከቻይና ነው መሰለኝ የሚመጣው። ይህ በጣም ያምራል። ይሄ ለእጅ ነው፣ እንደዚህ እጅ ላይ የሚደረግ ነው። ይሄኛው ደግሞ ለፀጉር ነው። በነገራችን ላይ እንዳልኳችሁ ፎቶ ስነሳ ይዣችሁ ካሜራዬን ይዤ ሄድና ትንሽ እቀርጽላችኋለሁ። ከዛም ደግሞ ፎቶዎቹን ማየት ከፈለጋችሁ ኢንስታግራም ላይ ብትከተሉኝ እዛ ታዩታላችሁ ማለት ነው። ከዛ ደግሞ ይሄ እዚህ ጭንቅላት ላይ የሚደረግ ነው ማለት ነው። በጣም ያምራል። ዋጋውንም ደግሞ እና ሱቁንም ከስር verlinken አደርግላችኋለሁ፣ ገብታችሁ ማየት ትችላላችሁ። እና የወደዳችሁትም ነገር ካለ መግዛት ትችላላችሁ። ይሄን ይመስላል። ላዩ ላይ ፕላስቲክ አበባ ነው፣ ብዙዎቹ ፕላስቲክ ናቸው እና እዚህ ጋር በጨርቅም አለው። ደስ ይላል። አስወድጄዋለሁ። ደግሞ አርጌውም እንደሚመስል ላይ እንዳለ አንዴ ልክፈተውና ከዛ አብረን ብናየው ይሻላል።
ቀሚሶች ብዙ ነው የገዛሁት፣ ያዘዝኩት ማለት ነው። ምክንያቱም የተለያዩ ፎቶች ስለፈለኩኝ፣ ከዛ ደግሞ ያ አውስታን ማስታወሻ ይሆናሉ ፎቶዎች በተለይ። ሁለተኛ ደግሞ ብዙዎቹ እቃዎች በጣም ርካሽ ናቸው። ስለዚህ
አሁን አውጣጥቼ ጨረስኳቸው። ፀጉሬ እዚህ ጋር እና እዚህ ጋር ቆሟል፣ ግን አትታዘቡት። በነገራችን ላይ እንዳልኳችሁ ፎቶ ልብስ ለምንድን ነው ይሄን ያህል ያዘዝኩት? ማለት ብዙ ያዘዝኩት ምክንያቱም እኔ እርጉዝ ስሆን የእርጉዝ የ Babybauch፣ የ baby ሆድ shooting አደርጋለሁ። ስለዚህ በአንድ ልብስ lohnt sich nicht ወይም ደግሞ ዋጋ የለውም ማለት ነው። ለፎቶ 1000 ብር ከፍዬ ከዛ በአንድ ልብስ ብቻ ቆሜ ዝም ብዬ የሆነ ፎቶዎች ብነሳ፣ ስለዚህ ብዬ ነው እነዚህ የተለያዩ ቀሚሶችን ያዘዝኩት። ለዛ ነው ማለት ነው ብዙ የሚመስሉት ወይ ብዙ የሆኑት፣ ግን ዋጋቸው ገብታችሁ ብታዩ በሳቅ ነው የምትሞቱት። ስለዚህ ብዙ አይደሉም ማለት okay ነው ልላችሁ ነው። እና አንዱ በጣም በጣም ደስ ብሎኝ ያዘዝኩት ቀሚስ ይሄ ነው። ነጭ ነው እና እጁ እንደምታዩት እንደዚህ አይነት ትከሻው ክፍት የሆነ ልብስ በጣም ነው የምወደው። ወይም ደግሞ እንደዚህ ትከሻውና እዚህ ጋር ዘርፈፍ ዘርፈፍ የሚል ነገር ያለው በጣም በጣም ነው ደስ የሚለኝ። እና ይሄ ማንጠልጠያም አለው፣ አሪፍ ነው። አሁን ጡታችን በጣም ትልቅ ከሆነ ምናምን ይሄ በደንብ አድርጎ ሸክፎ ይይዝልናል። ከዛ በኋላ ረጅም ቀሚስ ነው እና እንደምታዩት ከስር ሌላም እንደገና ልክ ከላይ እጁ ጋር እንዳለው ዝርፍፍ ያለው ነገር እዚህ ከስርም አለው እና በጣም ነው የሚያምረው ፎቶ። ይሄ ትንሽ ከሌሎቹ ወደድ ይላል፣ ግን ቢሆንም በጣም በጣም አምሮኝ የገዛሁት አንድ ይሄ ነው። እና እንዳልኳችሁ ተለብሶ ደግሞ አሳያችኋለሁ። በተረፈ ግን ጨርቁ ሁለት አይነት የተለያየ ጨርቅ ነው ያለው። አንደኛው እዚህ መሀል ላይ በጣም ለስላሳ የቲሸርት አይነት ጨርቅ ነው። ሌላኛው ይሄኛው ደግሞ ልክ የመጋረጃ አይነት ጨርቅ ነው እና ሆዳችን ጋር ምናምን በጣም ጥብቅ ይላል። ፎቶን ከስር እንዳልኳችሁ ገብታችሁ እዩት፣ ሞዴሏ የለበሰችው ማለት ነው። ከዛ በኋላ እጁና ከስር ልክ እንደ ቬሎ ቀሚስ ዝርፍፍ ይላል ማለት ነው እና በጣም በጣም ነው የሚያምረው። Yeah፣ እና ይሄንን ይመስላል አንዱ እና ነጭ ነው። ሌላው ደግሞ ዋጋው በጣም የሚገርም ሲያምር ይሄ የወገብ ማሰሪያው ነው እና አንዱ ይሄ ነው። ይሄ ያው ለ private ፎቶ ነው። ምናልባት ለብሼው ላላሳያችሁ እችላለሁ፣ አላቅም። ግን ይሄንን ይመስላል። ይሄ አታምኑኝም፣ በ2 ኦይሮ ነው የገዛሁት መሰለኝ። ከስር ሲታዩታላችሁ እና በጣም ነው የሚያምረው። ነጭም አለው፣ የተለያየ color አላቸው። ግን እኔ ይሄንን የፈለኩት ያው ልጄ ወንድ እንደሆነ ታውቃላችሁ። ስለዚህ የሆነ በ blue የሆነ ነገር ስለፈለኩኝ ብዬ ይሄንን አዘዝኩ። ይሄኛው በጣም በጣም ነው የሚያምረው እና ረጅም ነው። እውነት ለመናገር እንደ ጋውንም መጠቀም ይቻላል። Yeah፣ ግን በጣም ገላ ያሳያል። ያው ስስ ነው። ለ private፣ ለቤት ውስጥ ለራሳችሁ ፎቶን ማለት ያው public ማድረግ ማትፈልጉት የማይቻል ፎቶዎች ናቸው ይመስለኛል በዚህ መነሳት የምችለው። ለማንኛውም ግን እግዚአብሔር ነው የሚያውቀው ስለብሻው። በጣም ብዙ ማይታይ ነገር ካለ፣ መደበቅ የሚቻል ነገር ካለ ወይ ለብሼው ፎቶ እነሳለሁ፣ እናሳያችኋለሁ። ላሳያችሁ ርዝመቱንም ይሄንን ይመስላል እና ቀበቶ አለው። ቀበቶን እዚህ ጋር ማሰር በጣም ነው የሚያምረው እና በጣም ረጅም ነው። ፈልጋችሁት color ማዘዝ ትችላላችሁ። መላኪያ ማስላኪያው ብሩ ይጨምር ነበር ከእቃው ዋጋ ማለት ነው። እና በጣም በጣም ነው ደስ ብሎኝ የገዛሁት። ሌላ ደግሞ አንድ እንደዚህ ሮዛ color ያለው የሆነ በቃ powder ነገር color ያለው ልብስ ፈልጌ ነበር፣ ቀሚስ ፈልጌ ነበር እና በጣም ፈለግኩኝ፣ ብዙ ቦታ አላገኘሁም። እና በመጨረሻ ግን ማለት ኦንላይን ሱቅ ውስጥ ጭራሽ እዚህ ሀገር አታገኙም። ጭራሽ እንደዚህ አይነት ነገር የለም። እኔ እንጃ፣ ተሳስቼ ከሆነ አርሙኝ። በተረፈ ግን እዚህ ያልፈለኩበት ቦታ የለም ማለት ሱቆች ውስጥ ማለት ነው። ኦንላይን ብዙም አይደለሁም እውነት ለመናገር፣ ሱቅ ሄጄ ራሴ ይዤ ነክቼ ስገዛው ደስ የሚለኝ፣ ግን የእርጉዝ ልብስ እና እንደዚህ ለ photo shooting ምናምን የሚሆኑ ልብሶች በጭራሽ አታገኙም እና የእርጉዝ ልብሶቹን በጣም ነው የሚያስጠሉት። ስለዚህ normal ልብስ ነው ቁጥር እየጨመርኩ የምገዛው። እንደወለድኩም ያው ወዲያው ኪሎዬ ስለማይስተካከል እና normal ልብስ መልበስ ስለማልችል እነዛን የገዟቸውን ልብሶች መልበስ እችላለሁ ማለት ነው። ስለዚህ yeah፣ በአጭሩ ይህ እንደዚህ አይነት ነገር ፈልጌ ነበር፣ ግን ይሄ color በትክክል የፈለግኩት አይደለም። እውነት ለመናገር ትንሽ ወደ ደብዘዝ ቢል ደስ ይለኝ ነበር፣ ግን ቢሆንም ቢሆንም እውነት ለመናገር እንደዚህ ሲታይ ደግሞ በጣም ያምራል። የሚያስጠላ color አይደለም። ይሄም በጣም ረጅም ነው እና በጣም ጥብቅ ነው የሚለው ሆድ ላይ፣ በጣም በጣም ነው የሚያምረው። ይህም ፎቶ ለብሼው ደግሞ ላይ ላይ እንደሚመስል እስከማየው ድረስ ቸኩያለሁ። በተረፈ ግን አሁን ይሄ ከዚህ አበባ ጋር በጣም ነው የሚያምረው። በነገራችን ላይ ይሄ ከነጩም ጋር ይሆናል። ምንም ያ ችግር የለውም። ከነጩም ቀሚስ ጋር ይሄንን አበባ ማድረግ እችላለሁ። በተረፈ ግን ይሄም በጣም ነው match የሚያደርገው እና ያው ለብሼው እስከማየው ራሴ ጓጉቻለሁ። እዛ ደግሞ እንዳልኳችሁ ይዣችሁ እሄዳለሁ። ሌላው ደግሞ አንድ ቀሚስ ዛራ ሱቅ ውስጥ አይቼ በጣም ወድጄው ልገዛው ፈለግኩኝ። ከዛ እንደገና መልሼ ተውኩት፣ ልገዛው ፈለግኩኝ፣ መልሼ ተውኩት። ቤት ከመጣሁ በኋላ ግን በጣም ቆጨኝ። አንደኛ ቀይ ልብስ በጣም ነው የምወደው፣ ሁለተኛ ደግሞ ቀሚሱ በጣም ነው የሚያምረው። አሁን በተለይ ለአሁኑ አየር እና ያ September ምናምን ላይ ከወለድኩም በኋላ በጣም ቆንጆ ቀሚስ ነው። ረጅም ነው እና ለቀቅ ያለ ነው። ለሙቀቱም ይሆናል። እንደገና ደግሞ ትንሽ ሸፈንፈን ያለ ስለሆነ ለአየር በሹራብ ምናምን ከላይ ደርቦ ለብርዱም ይሆናል እና ቤት ከመጣሁ በኋላ በጣም ቆጨኝና አልኩት ባሌንም እባክህ ይዤው በመጣሁ ኖሮ፣ ይዤው በመጣሁ ኖሮ አልኩት። ለምን አሁን bestellen እናድርገውና እዩ አምጥተሽ ቤት ውስጥ አለኝ። Okay ብዬ እና ደግሞ እዛ በጣም ያስጠላኝ መለካት ነበር ያልፈለኩት ነው። 2 ቁጥርም ይዞ መምጣት አልፈለግኩም። ብቻ የሆነ ምንድን ነው እርግጠኛ የማትሆኑበት ነገር የለም። የሆነ ነገር አይታችሁ መግዛት ትፈልጋላችሁ፣ ግን ደግሞ የማትፈልጉ እና ደግሞ በጣም የሚደክመኝ ሰሞኑን እና እግሬ ምናምን ውሃ ስለሚይዝ እጄም እንደምታዩት በጣም ውሃ ይዟል እና ትንሽ ያደክመኛል መንገድ ምናምን ማለት ነው። እና ያው እንደ ድሮዬ ብዙ ሰዓታቶች መዞር አልችልም።
ለማንኛውም ባጭሩ አሰብኩኝና ቤት ከመጣም በኋላ በቃ ለእነሱም የሆነ ሸሚዞች ማዘዝ ነበረብኝ። አብሬ ቀሚሱን አዘዝኩት እና ቀሚሱ ይሄንን ይመስላል። አንገቱ ያው እንደዚህ አይነት አንገት በጣም እንደምወድ ነግሬያችኋለሁ። አንገቱ ይሄንን ይመስላል። እጁ በጣም ዝርፍፍ ያለ ነው እና በጣም በጣም ወድጄዋለሁ። እስካሁን አልለካሁትም፣ መመለስ እንደምችል ሁሉ አላውቅም። እና አንድ L እና አንድ M ነው የገዛሁት። እዚህ ጋር ስንጥቅ ነገር አለው እና ይሄም ለፎቶ ይሆነኛል አንደኛ፣ ሁለተኛ ደግሞ የቀኑ መልበስ ሁሉ እችላለሁ። እና ይሄ አሁን L ነው yeah። እና በጣም ደስ ያለኝ ነገር ይሄ አንገቱ እዚህ ጋር እንደዚህ ክፍት ነው። አንደኛ አሁን ደግሞ ላለሁበት ሁኔታ አሁን ፊታችሁ በጣም ወፍሮ ካስቸገራችሁ፣ አሁን እንደምታዩኝ ሁሉ ነገር ያው ትንሽ ውጥጥር ብሏል። እንደሱ ከሆነ ያው አንገታችሁን ገለጥ ያለ ነገር መልበስ ጥሩ ነው። አንደኛ ጥሩ ስሜት ይሰጣል ለራስም፣ ሁለተኛ ደግሞ ያው ሸንቀጥ ያደርጋል። ቀጠን ሳትፈልጉ ቅጥን ስላላችሁ ነው። ቀጭን መሆን አይቻልም፣ ግን ቢሆንም ያው ትንሽ አንገታችንን ወጣ ያደርጓል ማለት ነው። እንድብልብል ፍርፍር ስለምንል ያደርጓል ማለት ነው። ስለዚህ እንደዚህ አይነት ነገር እንደዚህ አይነት ቀሚሶች Vorteil አላቸው እና አንድ በ L አንድ ደግሞ በ M ነው አዝዤ ያመጣሁት እና የትኛው እንደሚሆን አላቅም። እንዳልኳችሁ ግን ለብሼው ፎቶን ስነሳ አሳያችኋለሁ እና የትኛውንም እንደገዛሁት የትኛውን እንደተውኩትም እነግራችኋለሁ። በተረፈ ግን እናንተስ ምን ትሉኛላችሁ? እናንተስ እንደዚህ shooting ምናምን ሲኖርባችሁ የት ነው እቃ የምትገዙት? እና ቆንጆ እቃ ታገኛላችሁ በተለይ እዚህ ሀገር የምትኖሩ ሰዎች። በተረፈ እናንተ ግን ይሄን እነዚህን እቃዎች አሁን ያያችሁትን ከወደዳችሁት በደንብ ደግሞ ማየት ከፈለጋችሁ ፎቶዎቹን የተነስቼ ማለት ነው ኢንስታግራም ላይ፣ ይቅርታ ትንሽ ይሞቃል፣ ኢንስታግራም ላይ አደርጋለሁ እና እዛ መታችሁ ማየት ትችላለች። በደንብ ልብሶቹን ማየት ይቻላል ማለት ነው። በተረፈ ግን አሁንም የሚያማምሩት ነጩ በተለይ በጣም ፍቅር ይዞ ነው የገዛሁት። ይሄም እንደዛው፣ ይሄን ዛራ ታገኙታላችሁ። አሁንም ያ 49.90 ነው መሰለኝ ዋጋው፣ ዋጋ የለውም እዚህ ጋር ግን 50 ዩሮ ነው መሰለኝ የሚሸጠው ቀሚሱ። ሌሎቹ ግን አንዱ ነጩ ብቻ 40 ዩሮ ነው መሰለኝ። ሌሎቹ ከ15 ዩሮ ሁሉ በታች ናቸው። እና እናንተ ከወደዳችኋቸው እንዳልኳችሁ ከስር አስቀምጥላችኋለሁ እና ገብታችሁ እዩት እና ከፈለጋችሁ ደግሞ እዘዙና ተጠቀሙበት ማለት ነው። እናንተም ፎቶ የምትፈልጉ ከሆነ። በተረፈ ግን ሌላ አንድ በጣም ልነግራችሁ የምፈልገው ነገር የምሬ ነው፣ በጣም ስለሚቆጭ ፎቶ ሳትነሱ እርጉዝ ሆናችሁ እንዳታልፉ። ጊዜው በጣም ነው የሚሮጠው እና የሆነ ሰዓት ላይ ከወለዳችሁ በኋላ ማለት ነው ሆዳችሁ ሊናፍቃችሁ እና የሰው ሆድ ባያችሁ ቁጥር ነው የምትጓጉት ማለት ነው። እና ፎቶ በጣም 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 ወሳኝ ነው። አሁን ልጄ ከወጣ በኋላ ራሱ አሁን ትልቅ ነው፣ ከኔ ጋር ያወራል ምናምን፣ 4 ዓመት ከግማሽ ሆኖታል። እና ሳወራው ሳሳየው ፎቶዎቹን በጣም ነው የሚደሰተው። አንተ ነህ ይሄ ሆዴ ውስጥ ነበርክ፣ ይኸውልህ ይሄ ጫማ ወይ ደግሞ የገዛሁለት የመጀመሪያ ልብሶች ካሉ እነሱንም ብዙ ጊዜ ፎቶ አብሬ አስነስቻቸዋለሁ። እና ይኸውልህ ይሄ እነዚህ ፎቶዎች ናቸው ነው እነዚህ ጫማ ያንተ ነው፣ ይኸውልህ ያኔ የመጀመሪያ የገዛሁልህ ይሄውልህ ምናምን እለዋለሁ እና እንዴት እንደሚያስደስተው ልነግራችሁ አልችልም። እና በተለይ የመጀመሪያ ልጃችሁ ከሆነ ከዚህ በፊት ያው ልምዱ ስለሌላችሁ እና ደግሞ እርግዝና ላይ መጨረሻ አካባቢ ላይ በተለይ በጣም ይሰለቻል ሁሉ ነገር። እንደሱ አትሁኑ፣ አትሰላችሁ፣ ብድግ በሉና አንድ ጊዜ ብትችሉ Profi የሆነ ሰው እንደዚህ በሽቴላ አዛችሁ ፎቶውን ተነሱ። ምክንያቱም ፎቶዎቹ ብዙ ጊዜ ግዴታ በአንዴ ሁሉንም ገዝታችሁ ማውጣት የለባችሁም። እስከ 7 ዓመት 8 ዓመት እንደየሰዎቹ ፎቶዎቹ ቤት ይቀመጣል። በፈለጋችሁ ሰዓት ገንዘብ ሲኖራችሁ ወይ ደግሞ እናንተ አሁን እችላለሁ ስትሉ 10 10 ፎቶ አምስት አምስት ፎቶ እየሄዳችሁ እያዘዛችሁ ማምጣት ትችላላችሁ። ስለዚህ ሁሉንም በአንዴ መክፈል የለባችሁ ማለት ነው። የሆነ shooting ኡን ብቻ ነው የምትከፍሉት። ከዛ በኋላ ግን ብዙ ቦታ እንደሱ እና እርግጠኛ ነኝ እናንተም ያላችሁበት አካባቢ እንደሱ አይነት እንደሱ ነው የሚሰሩት ፎቶ ቤቶች እና እንደሱ አድርጉ። ምክንያቱም በጣም ሊቆጫችሁ ይችላል። እኔ በጣም ደስተኛ ስለሆንኩኝ እንደሱ ስላደረኩኝ በሁለቱም ልጆቼ እንደሱ አድርጌያለሁ። እና ሌላ ደግሞ ብዙ ጊዜ ምን አላቸው መሰላችሁ ፎቶ ከሆድ ጋርና ልጁ ከወጣ በኋላ ደግሞ ከልጁ ጋር እንደሱ አይነት አንድ ላይ የሆነ deal አለ እና በጣም ቆንጆ deal፣ ዋጋው ይሄን ያህል አይወደድም እና ቢወደድም ደግሞ እውነት ለመናገር አንድ ጊዜ እንደሱ ከፍላችሁ ፎቶዎቹን ቀስ ያላችሁ ታወጧቸዋላችሁ። ሁለተኛ ደግሞ ያው ለሁል ጊዜ ያላችሁ ልጆቻችሁንም ወደፊት እያሳያችሁ እያስመረጣችሁ ከእነሱ ጋር ሆናችሁ ፎቶ ማውጣት ትችላላችሁ። 6 ዓመት 7 ዓመት ሲሆኑ ማለት ነው። ስለዚህ በጣም የማይቆጭ ነገር ነው። በጣም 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 የምሬን ልመክራችሁ ፈልጋለሁ፣ ልነግራችሁ ፈልጋለሁ። እርጉዝ ከሆናችሁ ወይም የማርገዝ ሀሳብ ካላችሁ እርጉዝ የሆድ photo shooting Profi ከሆነ ሰው ጋር ሳታደርጉ እንዳታልፉ። እና እኔ ሁለቱም ልጆች ላይ አድርጊያለሁ። አሁን ሶስተኛውንም ላደርግ ነው። ከተወለዱም በኋላ ደግሞ እንደዛው የቤተሰብ ፎቶ ዝም ብላችሁ ከጓደኛ ጋር ምናምን የሚችሉ ከሆነ ጥሩ ነው። ካልሆነ ግን ጥሩ በ Profi ማድረግ በጣም በጣም ቆንጆ ነገር ነው እና ፎቶ የዘላለም ነው። ደግሞ እንዳልኳችሁ ልጆቻችሁ ደግሞ የሚሰማቸው ደስታ እንዳትጠይቁኝ። የእውነት ልጄ crazy ነው። ሁልጊዜ እያወጣን ፎቶ እናያለን የእሱን እርጉዝ ሆኖ እርጉዝ ሆኜ ማለት ነው። እና እህቱንም ይሄ አንቺ ነሽ ልጅ፣ ይሄ ጫማሽን ታውቂዋለሽ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ይላታል። Yeah፣ እና እንደሱ አድርጉ። ሌላው ደግሞ ምንድን ነው መሰላችሁ በጣም ልነግራችሁ ፈልገው ነገር የልጆቻችሁን የመጀመሪያዎቹን እቃዎች፣ ለምሳሌ የመጀመሪያ ሽኑላ፣ ይሄ የሚጠቡት ነገር፣ ካልሲ፣ ኮፊያ፣ የመጀመሪያዎቹ ሱሪ፣ የመጀመሪያዎቹ ፀጉር ቁራጭ፣ ብዙ ጊዜ የመጀመሪያዎቹ ይሄ ደግሞ የእትብት አይደለ የእትብቱ የሚወልቀው ነገር አለ አይደል? መጥተው ቤት 2 ሳምንት ምናምን ሲቆዩ ወር ራሱ ይበጠስና የሚወድቀው እሱንም አድርቃችሁ አድርጋችሁ አንድ box ውስጥ ከታችሁ አስቀምጡላችሁ። በተለይ ውጭ ሀገር የምትኖሩ ልጆች ሌሎቹ የነጮቹ ልጆች እነሱ ስለሚደረግላቸው እናንተም ልጆች እርግጠኛ ነኝ የሆነ ሰዓት ላይ ይጠይቋችኋል የት አለ የኛ፣ ወይም ደግሞ አይተው ሲመጡ ያው ደስ ይላል። 18 ዓመት ሲሆናቸው ወይ ደግሞ እነሱ ትዳር ይዘው ሲወጡ እግዚአብሔር እስከዛ ካበቃ ማለት ነው። ያንን box ይሄ የመጀመሪያ የተጠቀምሻቸው እቃዎች ናቸው፣ የሆነ ኬት የተሰጣቸው ጌጥ ካለ የመጀመሪያዎቹ ብቻ ከሐኪም ቤት ይዛችኋቸው ስትወጡ የተጠቀሙባቸው ነገሮች ሁሉ ነገር የመጀመሪያ አርጋችሁ አንድ box ውስጥ አስቀምጣችሁ መጀመሪያ ላይ ያወጣ ነው አታሳያቸውም። ትልቅ ሆነው ግን እርግጠኛ ነኝ በጣም ነው surprise የሚሆኑት። መጀመሪያ ሁሉ ነገር የመጀመሪያ በቃ kindergarten መጀመሪያ ጊዜ የመጡት ነገር አላውቅም። የመጀመሪያ ጓደኛቸው ፎቶ ከነሱ ጋር እንደዚህ እንደዚህ አይነት simple የሆኑ ነገሮች ሰብስባችሁ እርግጠኛ ነኝ ወደፊት ትልቅ ሲሆኑ እጅግ በጣም የሚያስደስት ስጦታ እንደሚሆንላቸው ማለት ነው። እና እንደሱ አድርጌያለሁ። እናንተም ብታደርጉ ወይም ደግሞ ማታውቁ ከሆነ እንዴት እንደዚህ እንደሚደረግ ያው ብታደርጉና የመጀመሪያ ልጆቻችሁ እቃቸውን ሰብስባችሁ በአንድ box ውስጥ ብታስቀምጡላቸው በጣም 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 ቆንጆ ነገር ነው። እኔ ደስ ይለኛል እና ያ እናንተ ብትሞክሩት ደስ ይለኛል። በተረፈ በጣም ቀባጠርኩኝ፣ 20 ደቂቃ አለፈኝ አሁን ስለፈልፍ። ግን በቃ ያው መነጋገር መማማር ስለሆነ ስራችን ለዛ ብዬ ነው። በተረፈ ስለሰማችሁኝ በጣም ነው የማመሰግነው። እቃዎቹን ከወደዳችኋቸው ከስር ገብታችሁ ግዟቸው። ያ በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።